ሰላም ጤና ይስጥልኝ ውድ YouTube channel ተከታታዮቼ፣ እንደምን አላችሁ? ይህ ልጆችና ልጆች ነክ ጉዳዮችን እንዲሁም ትዳር፣ እጮኝነት፣ ጓደኝነት እንደዚሁም ደግሞ ልጆች በብቸኝነት ወገን ወይም ደግሞ በአንዱ family ብቻ ሲያድጉ ሊገጥማቸው ስለሚችለው ነገር እና እንዴት solve እናድርገው፣ እንዴት ውጤታማ ሆነ ልጆቻችንን successful የሆነ ህይወት እናኑራቸው የሚለውን ነገር የምንወያይበት፣ እንደገና ደግሞ ሀገራችን ያለው የ society ው የ single ኦችን አቀባበል፣ single mean single mom ኦችን or single dad ኦችን የሚቀበልበት መንገድ wrong በሆነ way ስለሆነ society ው ያለውን ግንዛቤ እንዲጨምር የምንወያይበት ቻናላችን ነው። ቤተል ነኝ። ዛሬ ደግሞ አንድ ሀሳብ ይዤ መጥቻለሁ። ይሄን YouTube ስጀምረው በራሱ፣ ይሄን YouTube በመጀመሪያ ስጀምረው ራሱ society ው ለ single family mom ያለው አቀባበል በጣም የተሳሳተ ነው፣ በጣም wrong ነው። እና ይሄንን ነገር እስቲ ቆይ ከሰው ከማህበረሰቡ ጋር ከሚመለከታቸው ጋር፣ ይመለከተናል፣ እኛም እዚህ ውስጥ ነን ያለን ከሚሉ ሰዎች ጋር እስቲ እንመካከርበት፣ እስቲ እንወያይበት ብዬ ነበር የጀመርኩት። እና እውነትም እየሄደ ቪዲዮን እየሰራው እየመጣው አንዳንድ ነገሮች እያልኩኝ ሲሄድ አንዳንድ negative comment ኦችን እያየው ነው። Single mom ሆነሽ እንደዚህ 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 ምናምን የሚል ሰው ማለት ነው። እና honestly speaking ማንም ሰው single mom ባይሆን or single dad ባይሆን እመርጣለሁኝ። ከዚህ በፊት ደጋግሜ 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 ብያለሁ። ፍቺን በፍጹም አላበረታታም፣ አልደግፍም። ምክንያቱም እኔ ደገፍኩኝ ማለት ከመጽሐፍ ቅዱስ ሀሳብ ውጪ ነኝ ማለት ነው። እኔ ደግሞ መመሪያዬ የህይወቴ logic መጽሐፍ ቅዱስ ስለሆነ እንደ መጽሐፍ ቅዱስ ስናወራ single መሆንን or ደግሞ ፍቺን አልደግፍም totally። ግን ደግሞ መጽሐፍ ቅዱስ የሚደግፋቸው የፍቺ አይነቶች አሉ። በዛ መንገድ ከሆነ ፍቺን እደግፋለሁኝ። ስለዚህ በልዩነት ውስጥ ልጆቻችንን እንዴት አድርገን እናሳድጋቸው፣ ልዩነታችንን ወደ አንድነት አምጥተን እንዴት አድርገን እናሳድጋቸው የሚለውን ሀሳብ ነው እንድንለው ፈልገው። ምክንያቱም የእኛ ማህበረሰብ፣ የእኛ society single mom ነትን especially ብዙ ጊዜ ልጆች ትዳር ከተመሰረተ በኋላም ቢሆን ሊሆን ይችላል። እንደዚሁም በሆነ አጋጣሚ መለያየት ኖሮ እንደዚሁም ድንገት የተፈጠሩ ህጻናቶችን ይዛ ብዙ ጊዜ የምታሳድገው ሴት ልጅ ነው። እንዳደገው ዓለም ልጅ share አይደራረጉም እና አብዛኛው ያደገው ዓለም ላይ ካለኝ information ሁለት ልጅ ካለ አንዳንድ ተካፍሎ የማሳደግ፣ otherwise ደግሞ ህፃኑ ገና under ከሆነ እናታቸው ጋር እንዲቆዩ ይደረጋል። በስምምነት ወይም ደግሞ አንዱ ወገን ጋር እንዲያድግ ይደረጋል። ይሄ logic ነው። እኛ ሀገር ግን ወደደችም ጠላችም ምንም አለ ልጁ under ም ሆነ ትልቅም ሆነ ምንም ሆነ ምንም እናት ጋር ነው የሚያድገው። ማንም ልጁን መስጠት የሚፈልግ እናትም የለም፣ ህጉም አይፈቅድም ማለት ነው። ስለዚህ በጣም በሚገርም ሁኔታ እንዲህ እያልኩ ስመጣ አሁን እያስተዋልኩት መጣው ችግሩን። ምክንያቱም ሚዲያ ላይ ወጥቶ ጭራሽ single ነኝ ማለትማ ጭራሽ የሚያስገድል እስኪመስለን ድረስ ነው እኛ ሀገር ላይ ማለት ነው። በቃ የሚያስወግር ነው የሚመስለን። በአካባቢያችን ላይ ተሳቀን ተሸማቀን እንድንሄድ ነው የሚደረገው እና እንደዛ አይደለም። አንዳንድ ሰው single መሆንን ፈልጎ አያመጣውም። Single ማለት ያላገባ ሰው ሳይሆን single mom family or single dad family፣ እሱን ነው የማወራችሁ። ፈልጎ አያመጣውም። በሆነ አጋጣሚ ከትዳር አጋሩ ጋር ሊለያይ ይችላል። በስራ አጋጣሚ ሊለያይ ይችላል። ድንገት በተፈጠረ ችግር ሊለያይ ይችላል። በሞት ሊያጣ ይችላል። በተለያዩ አጋጣሚዎች ሊያጣ ይችላል። Even እኛ ሀገር ባሏን የሞተባት ሴት ተሸማቃ ነው የምትሄደው እና ያ ትክክል አይደለም። Society ያለው አመለካከት መቀየር መቻል አለበት። ምክንያቱም just ከልዩነት በኋላ ልዩነታችሁን ወደኋላ ትታችሁ አብሮነታችሁን or ደግሞ ለልጆቻችሁ ሲባል የሚያመጣችሁን አንድነት በማስቀጠል ልጆቻችሁን በጋራ በስነ ስርዓት በስምምነት ማሳደግ እንዳለባችሁ መግባባት አለባችሁ። የመጀመሪያው ነገር ማለት ነው። ሁለተኛው ነገር ደግሞ ሊሆን የሚችለው society ው በራሱ የሚያመጣውን damage መቀነስ መቻል አለበት። ምክንያቱም ማንም ሰው ፈልጎ ያንን ህይወት ሊያመጣው አይችልም። በትክክል ሊያመጣው አይችልም። ምናልባት ወጣትነት ያታለለው ሰው፣ ምናልባት ልጅነት ያታለለው ሰው፣ ምናልባት ችግር የተፈጠረበት ሰው፣ ምናልባት ትዳሩ ላይ ችግር የተፈጠረ ሰው፣ ምናልባት በሞት ያጣ ሰው፣ እንዳልኩት በተለያየ case ይሄ ነገር ሊፈጠር ይችላል። በጣም በጣም ብዙ ጊዜ በጣም የሚገርመኝ ማለት ነው ያቺ እናት single mom እንድትሆን ያደረጋት አንድ ላይ እኮ ሌላ single dad አለ። By the way አንድ ሌላ single dad በቅሎ አይደለም ልጁን የወለደችው፣ ድንገት አይደለም ወይ ደግሞ ብቻ ከመንፈስም አይደለም። አንድ እዛ ሰው ላይ ግን focus አይደረግም። ለምን ይሄን ያደርጋል እንደዚህ? Even የማይረዱ ወላጆች አሉ፣ የማይረዱ ልጆቻቸውን በስነ ስርዓት የሚያስፈልጋቸው ነገር የማያደርጉ አባቶች አሉ። እኔ እናት ዋጋ መክፈል ያለባትን ከፍላ ታሳድግ፣ of course ታሳድግ፣ ግን ኃላፊነት እንዳለበት ማወቅ አለበት። Okay አይርዳ የራሱ ጉዳይ ምናምን የሚባል ነገር ራሱ በፍጹም አልቀበልም። ምክንያቱም ማመን አለበት፣ ማመን አለበት ራሱ እዛ ውስጥ ይሄ ልጅ ለመፈጠሩ involve ያደረጋቸው ነገሮች አሉ። ስለዚህ እነዛን ነገሮች ይሄ burden ኡን እሷ ላይ ብቻ መተው አይችልም። እንድትሸከም ብቻ ማድረግ አይችልም። እሱ እሷ ላይ ትቶ ሲሄድ society ም ተጨምሮ ጨፈጭፋታል። እና ይሄ ለምንድን ነው የሚሆነው? ለምንድን ነው የሚሆነው? ያችን እናት እኮ አንድ single mom እንድትሆን ያደረጋት አንድ ደግሞ ሌላ single dad ወንዶች አሉ ማለት ነው። ስለዚህ በታሪክ even እንደዚህ ጎን ለጎን እንኳን ቢኖሩ በጣም የእሷ ነገር ገዝፎ ይታያል እንጂ እሱ ነገር ገዝፎ አይታይም። እሷ ለዛ ዋጋ እንድትከፍል፣ ለዛ ዋጋ እንድትበቃ፣ ለዛ ለማይገባት ህይወት አሳልፎ የሰጣት እኮ አንድ ሌላ ሰው አለ። ያ ሰው ለምን focus አታደርጉበትም? ለምንድን ነው እሱ ሴት ልጅ እንደውም በጣም እኔ በጣም appreciate አደርጋለሁ single mom ኦች ወይ ቀና ብላችሁ ሂዱ። በእውነት ነው የምነግራችሁ፣ በጣም ቀና ብላችሁ ሂዱ። በቃ ምክንያቱም ፈልጋችሁት አላመጣችሁትም አይደል? ይሄንን ህይወት ድንገት ተፈጠረ። በምን case ሊፈጠር እንደሚችል እናንተ ታውቃላችሁ። ተፈጠረ። የተፈጠረውን ነገር ከተፈጠረ በኋላ ልጆቻችሁን ይዛችሁ ሰብስባችሁ ማሳደግ መቻላችሁ በራሱ ትልቅ ነገር ነው። በጣም እንደናንተ successful የለም። ምክንያቱም አይደለም ልጅ ሰብስቦ ማሳደግ በዚህ ሰዓት ራስን ራሱ ሰብስቦ ማኖር ራሱ በሚከብድበት ሰዓት ላይ ልጆቻችሁን አሞላቃችሁና አንደላቃችሁ እያሳደጋችሁና እያኖራችሁ ያላችሁ ሰዎች society በሚያደርስባችሁ ጫና አንገታችሁን ደፍታችሁ እንዳትሄዱ። ምክንያቱም society ሊማር የሚችለው እናንተ ቀና ብላችሁ መሄድ ስትጀምሩ ነው። ቀና ብላችሁ ነው መሄድ ያለባችሁ። ቀና ብላችሁ እየሰራችሁ እየለፋችሁ ልጆቻችሁን እያኖራችሁ አንገታችሁን ለምን ብላችሁ ትደፋላችሁ? ቀና ብላችሁ ነው መሄድ ያለባችሁ። በየትኛውም አጋጣሚ አይደለም ለ single mom እና ለ single dad ቀርቶ ማለት ነው፣ ሰው የፈለገ ጥሩ ነገር ብትሰሩ negative comment ኦች ሞልተዋል። Negative comment ኦችን ግን ማሸነፍ የሚቻለው ጎንበስ በማለት ሳይሆን ቀና ብላችሁ ዲሲፕሊን በተሞላው መልኩ life ኣችሁ ምን ያህል smart ህይወት እንደምትኖሩ አሳይታችሁ ነው። ምን ማለት እንደፈለኩ ገብቷችኋል አይደለ? ዛሬ እኔ በጣም ብዙ ጊዜ ብያለሁ። ይሄ እስቲ ሂዱ በጣም successful የሆኑ ልጆችን፣ በጣም ቆንጆ የሆነ ህይወት የሚኖሩ፣ በጣም luxury የሆነ ህይወትን የሚኖሩ ህጻናቶች፣ ልጆች፣ ወጣቶች፣ ጎረምሳዎች successful life ላይ ያሉትን ብዙዎቹን ብትጠይቋቸው በጣም በብዙ በግማሽ percent ኡ በአንድ እናት ብቻ ያደገ ልጅ ነው። በእናቱ ብቻ እጅ ያደገ ልጅ ነው። ገብቷቸው? ምክንያቱም ያላትን ነገር አቅሟን አሟጣ በጣም energy ዋን ጨርሳ ልጇን በጣም ቆንጆ የሚባል successful የሆነ ህይወት ላይ ታደርሰዋለች ማለት ነው። እችን እናት appreciate ማድረግ ሲገባል ለምንድን ነው እሱ society አንገቷን ደፍታ እንድትሄድ የሚያደርገው ለምንድን ነው? ይሄ ትልቁ ጥያቄ ማለት ነው። ስለዚህ ዛሬ ለ single mom ኦች ለእናንተ ነው። በእውነት ቀና ብላችሁ ሂዱ። ስራችሁን ጥንቅቅ አድርጋችሁ ስሩ። ኃላፊነታችሁን ተወጡ። እናንተ የራሳችሁን ብቻ አይደለም፣ የእናትነት ብቻ አይደለም፣ የአባትነትን ኃላፊነት እየተወጣችሁ ያላችሁ ሰዎች ለምን ብላችሁ ነው አንገታችሁን ደፍታችሁ የምትሄዱት? አንገታችሁን ደፍታችሁ እንዳትሄዱ። ምክንያቱም እናንተ ማለት በጣም በብዙ ጸጋ የተቸራችሁ፣ በጣም ደግሞ እግዚአብሔር ለሰጣችሁ ኃላፊነት ኃላፊነቴ ነው ብላችሁ ልጆቻችሁን የራሳችሁን ብቻ ሳይሆን የአባቱንም ኃላፊነት ወስዳችሁ እያሳደጋችሁ ያላችሁ ሰዎች ናችሁ። ስለዚህ በራሳችሁ መጀመሪያ በራሳችሁ ነው proud መሆን ያለባችሁ፣ በራሳችሁ ነው መኩራት ያለባችሁ፣ በራሳችሁ ነው confidence ሊኖራችሁ የሚገባው። ከዛ የእናንተ confidence አይቶ ማንም ሰው እንዴት መኖር እንዳለባችሁ፣ እንዴት እየኖራችሁ እንዳላችሁ check out ሲያደርጋችሁ ያኔ መረጋጋት ይጀምራሉ ማለት ነው። ስለዚህ የምነግራችሁ አንድ ነገር፣ በጣም በማይቻልበት ሁኔታ ውስጥ ሆናችሁ single ሆናችሁ ልጆቻችሁን የምታሳድጉ ሰዎች እንደናንተ ጎበዝ የለም፣ እንደናንተ ጠንካራ ሰው የለም። ደግሞ ህይወት በብዙ angle ስትመጣ ጠንካራ ታደርጋለች። ስለዚህ society ው ማህበረሰቡ ያለውን አመለካከት መቀየር የምንችለው successful ህይወት እየኖርን ልጆቻችንን successful የሆነ ህይወት ጋር ስናደርሳቸው ስለሆነ ለሚያደርሱብን ጫና በፍጹም አንገታችሁን እንዳትደፉ፣ በፍጹም ማለት ነው። በፍጹም። ምክንያቱም እኔ በጣም በ comment በምናምን ስለተማረርኩኝ ነው። በእውነት ነው የምላችሁ ዩቱብ የጀመርኩት። በ comment በጣም በጣም ነበር በቃ ያሰለቸኝ። እንደዚህ አይነት single mom እንደዚህ አልፈው ተርፈው just family እንኳን እስከ መሳደብ የደረሱ comment ኦች አሉና ሰው በምንም አይነት አጋጣሚ ያው እንዳልኳችሁ negative comment፣ እኔ ግን አንድ ቀን negative comment ኡ ተሰምቶኝ አያውቅም። ምክንያቱም የምኖረውን ህይወት የማውቀው እኔ ነኛ። የትኛው ህይወት እየኖርኩ እንዳለው ማውቀው እኔ ስለሆንኩኝ የነሱ negative comment እንትን አይለኝም። ግን አንዳንድ ጊዜ ያለባችሁ ችግር በራሱ በቂ ሆኖ ሳለ society በማይመለከተው ነገር ጫና እንዳይደርስባችሁ ደግሞ አትፍቀዱለት። በቃ አትፍቀዱለት። ምክንያቱም እዛ ህይወት ውስጥ ብትቆዩ ለሚደርስባችሁ damage society ጭራሽ ነው የማይጠየቅላችሁ። ማይጠየቁ አይደለም። እስቲ ጎረቤት ላይ check out አድርጉ። እርግጠኛ ነኝ ባልና ሚስት እየተደባደቡ ገብቶ የሚያገላግል ሰው የለም። ከዛ እሷ በጣም መሯት ትታ ስትወጣ ለምን ትወጣለች እንደዚህ አትችልም ምናምን፣ እኛ እኮ ባህላችን አረ ነው እንደተደበደበች እንድትኖር እስቲ ተፈቅዶል ባህላችን ነው ያስ ባህላችን ነው። አልገባኝም እኔ ማለት ነው። ስለዚህ እንደዛ እንዲሆን አትፍቀዱላቸው። የምትኖሩት ራሳችሁ ናችሁ። ብትችሉ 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 ከ100 101% ኡን ህይወታችሁን እንደ እግዚአብሔር ቃልና እንደ መጽሐፍ ቅዱስ ልትመሩ ሞክሩ።
እግዚአብሔር ይረዳችኋል። ከሁሉ ከሁሉ በፊት የምታገቡት ሰው ማንነቱ ምንነቱን እወቁ። እውነቴን ነው የምነግራችሁ። በጣም የሚገርመኝ አንድ አባባል አለ። በጣም ማለት ነው፣ ይሄ ህይወት ላይ በጣም ይጠቅማል። እውነቴን ነው የምነግራችሁ። Especially የትዳር ጓደኛችሁ ወይም ደግሞ እጮኝነት ላይ ያላችሁ ሰዎች ይሄንን አባባል ወስዳችሁ ከሱ የሆነ part ላይ አገናኙት። እውነት ይህ በጣም የሚገርመኝ part ነው። ወንድሜ ነው እንደዚህ የሚለው፣ ታላቅ ወንድሜ፣ በደም ውስጥ ቫይረስ የገባ ሰው፣ በደም ውስጥ አንድ ቫይረስ የገባ ሰው ከቫይረሱ በማገገሚያ መድኃኒት ሊያገግም ይችላል ነው እንጂ ሙሉ ለሙሉ መርዙ ከሰውነት ውስጥ አይወጣም ይላል። ስለዚህ መጥፎ ባህሪ አብሮት ያደገ ሰው፣ ይሄ የትዳር አጋራችሁ ሆኖ ጓደኝነት ላይ ራሱ cheat በማድረግ፣ እናንተ አብራችሁ ትሆናችሁ ሌላ ሴት ጋር ሄዶ cheat በማድረግ፣ እናንተ አብራችሁ ትሆናችሁ ሌሎች ነገሮች ትቶ በመሄድ፣ የፈለገበት ዘሎ በመምጣት፣ ጓደኝነት ላይ ሆናችሁ ነው የምላችሁ፣ ሲያደርግ በሉ፣ አስተውሉ። ነገ ስገባስ እቺን ነገር ለ1 አመት ለ2 አመት ቢተዋት ነገ ተመልሶ አለማድረጉ ምን ያህል እርግጠኛ ናችሁ? ምክንያቱም አብሮት ያደገ ነገር ከሆነ እንዳልኳችሁ ነው። ምናልባት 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 መርዙ ይቀንሳል እንጂ ሙሉ ለሙሉ አይጠፋም። ሙሉ ለሙሉ አይጠፋም። የፈለገ ነገር ቢሆን አስተውሉ፣ አስተውሉ። ስለዚህ የምትቻላችሁ መጠን የምታገቡትን ሰው እወቁ። ምናልባት እንኳን እንዳልኩት በብዙ ምክንያቶች መለያየት እንኳን ቢፈጠር proud ሆናችሁ በራሳችሁ ጀግና ሆናችሁ ላመጣችሁ ትውልድ በደንብ ጨከን ብላችሁ መኖር እንዳለባችሁ እና society ገና ያላደገ ማህበረሰብ ውስጥ እንደምትኖሩ፣ ብዙ knowledge እንደሌለው፣ እንደገና ብዙ society community ው በራሱ ብዙ መማር ማወቅ እንደሚጠበቅበት፣ ከዛ ከእውቀት ማነስ የተነሳ እናንተ ላይ ተጽዕኖ እንደሚያደርስ አውቃችሁ ነው መኖር ያለባችሁ እንጂ በምንም ታምር ካላችሁ ችግር ላይ ካላችሁ ከመጣባችሁ ነገር እየተወጣችሁት ካላችሁት ችግር ለእናንተ በቂ ሆኖ ሳለ ሌላ ችግር ሲመጣባችሁ በተለይ የ community ተጽዕኖ እንዳትፈቅዱለት። ምክንያቱም ያላችሁበት ነገር በራሱ በቂ ነው። ሌላ ተጨማሪ ችግር አያስፈልግም። ስለዚህ be careful ሴቶችዬ፣ በጣም be careful። በጣም proud ሆናችሁ በራሳችሁ ኑሩ። በጣም ተንቀሳቀሱ። ምክንያቱም እናንተ በቃ ጀግኖች ናችሁ፣ ጀግኖች አንደኞች ናችሁ። በጣም የተለያየ government office ላይ እኔ በጣም የተቸገርኩበትን ነገር ነው የምነግራችሁ። Government office ላይ፣ medical house ኦች ላይ፣ medical office ኦች ላይ፣ document ፍለጋ የሆነ ቦታ ስትሄዱ፣ like school ኦች ላይ፣ የሆነ ቦታ ላይ ምናምን በንግግር እንደዚህ እሱ እንደዛ or ደግሞ ያኛው ወላጅ እንዲመጣ ተጽዕኖ ለማድረግ በፍጹም እንዳትቀበሉ። በየትኛው መንገድ በየትኛው rule መሄድ እንዳለባችሁ መጀመሪያ አካሄዳችሁ ነው በደንብ ማስተካከል። የትኛውም እኔ በጣም ሳይገባኝ በፊት በጣም ተቸግሬ ገብቼ ብዙ ጊዜ አልቅሼ አውቃለሁ። ዛሬ ግን የምነግራችሁ እኔ ያንን stage አልፌዋለሁ። ያንን stage ስላለፍኩት ዛሬ የትኛውም government office የትኛውም ቦታ ብሄድ ብቻዬን ሁለት ወላጅ ሆኜ ቆሜ እንዴት አድርጌ በየትኛው rule ተጠቅሜ ወይም ደግሞ በየትኛው በዛ company በየትኛው procedure ተጠቅሜ መብቴን መጠየቅ እንዳለብኝ አውቀዋለሁ። ልጄን በተመለከተ ማለት ነው። ስለዚህ በጣም smart ነው መሆን ያለባችሁ። በምንም አይነት ነገር ተስፋ መቁረጥ የሚባል ወደኋላ የሚባል ነገር የለም። Negative comment፣ negative ነገር የምታደርጉ ሰዎች እረፉ፣ ተዉ። ምክንያቱም ይሄ በእርግጥ ካለማወቅ እንዳልኩት ነው፣ ካለማወቅ እውቀት ከማነስ የተነሳ የመጣ ነገር ነው ብለን አምነን ተቀብለናቸዋል። ግን ደግሞ ልጆቿን specially ሴት ልጅ፣ አሁንም ሴት ልጅ ላይ ማለት ነው፣ ብቻዋን ሆና የምታሳድግ ወላጅ ሳታገባ ተደፍራ ሊሆን ይችላል። ወጣትነት አታሏት ሊሆን ይችላል። ካገባች በኋላ ዲስፕሊን ያልሆነ ባል ኖሯት ሊሆን ይችላል። ሞቶባት ሊሆን ይችላል። በስራ አጋጣሚ ተለያይተው ሊሆን ይችላል። የሆነች ክፍተት አለያይታቸው ሊሆኑ ይችላል። በዛ መንገድ ሆና ግን ልጆቿን take care አድርጋ ከእሱ ጋር ያላትን ነገር cut አድርጋ የምታሳድግ ወላጅ ለእኔ አንደኛ ወላጅ ነች። ስለዚህ እሷን ለማበረታታት እንደገና ይቀጥላል ህይወት፣ ሌላ ሰከንድ ህይወት መገንባት እንዳለባት፣ ሰከንድ ህይወት እንደሚጠብቃትና ማድረግ እንደምትችል ማሳየትና አብራ መሆን ነው እንጂ ተጽዕኖና dominate ለማድረግ አትሞክሩ ላለሁኝ። የዛሬው መልእክቴ ይሄ ነው። እወዳችኋለሁ። Subscribe ማድረግ አትርሱ። ይህ ልጆችና ልጆች ጉዳዮችን የማወራበት ቻናሌ ነው። ቤተል ነኝ። ሰላም።